እና የሚቀድመው የእግዚአብሔር ቃል ይሆናል ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ሳህል አሐዱ ቀሲስ፣ የመድኃኔዓለም ቤተ ክርስቲያን አስተዳዳሪ፣ አባቶች፣ ካህናት፣ መነኮሳት፣ ዲያቆናትም ካላችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን ሰነበታችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ወምሴተ ከዊኖ ይላል። በመሸ ጊዜ ማለት ነው። በመሸ ጊዜ፣ በመሸ ጊዜ ይላል ትልቁ ነቢይ ኢሳይያስ 14 17 ቁጥር 14 ላይ በመሸ ጊዜ እነሆ ድንጋጤ አለ ይላል። በመሸ ጊዜ እነሆ ድንጋጤ አለ፣ ፍርሃት አለ፣ ሁከት አለ፣ ጭንቀት አለ፣ ሐዘን አለ፣ ጉስቁልና አለ። በመሸ ጊዜ ድንጋጤ አለ በማለት ይናገራል። የጊዜ መምሸቶችን ብዙ ሰው አያስተውልም። በየራሱ ሕይወትና በየራሱ አዙሪት ስለሚሽከረከር ዘመናቶች እንደመሹ አይገባንም። ወቅቶች ከሕይወት ጋር ትግል እንደሚያደርጉ አንረዳም። ነገሮች ሁሉ በሰው ልጅ ዘመን ታሪክ ውስጥ እግዚአብሔር ወቅቱንና ዓመቱን ካላደሰው በመሸ ጊዜ ብዙ ውድቀቶች እየጨመሩ ይመጣሉ። ሰውም የሰው ልጅነቱን እየረሳ እንደ ሰው መኖር፣ እንደ ሰው ማሰብ፣ እንደ ሰው መሆን እያቃተው እንዲመጣ የሚፈትነውን ኃይል ሳይረዳ እድሜዎችና ሰዓቶች ሁሉ እግረ መንገዱን ይመሹበታል። ታዲያ በመሸ ጊዜ እነሆ ድንጋጤ አለ፣ ከማለዳም በፊት አይገኙም። የዘረፉን ሰዎች እድል ፋንታ የበዘበዙን ዕጣ ይህ ነው እያለ ይጮኻል። ሲመሽ በዝባዥ፣ ነጣቂ፣ ቀማኛ እድል ያገኛል። ዘመናቶች ሲመሹ፣ ወቅቶች ሲያረጁ ሰዎች ሕሊናቸውና መንፈሳዊ ኃይላቸው ይደክማል። ስለዚህ ዘመናቶች በሚከተሉት መንገድ አርጅተው አምሽተው የጨለማነትን አዘውትረው የሰው ልጅን እድል እየተፈታተኑ ያሉ መሆኑን እንዳንዘነጋ። አንደኛው የመምሸት ምልክቶች ሰዎች እውነትን ይጠላሉ። ከእውነት ጋር ያላቸው ፍቅር የተሟላ አይደለም። እውነት በእውነትም ለመኖር፣ በበጎነት ለማለፍ፣ በጽድቅ መንፈስ ለመቆየት፣ በእግዚአብሔር በረከትና ኃይልም ለመታደግ፣ ዘመኑንና ትውልዱን ለመዋጀት፣ ጤናማ የሆነ ህብረተሰብን ለማፍራት፣ በበጎነት የሚሄድና የሚዘልቅ ሽማግሌን ለማግኘት ዘመናቶች ራሳቸው አስተዋጽኦ ያደርጋሉ። ዘመኑ ክፉ ሲሆን ትውልዱም ክፉ ይሆናል። ስለዚህ ነው በመሸ ጊዜ እነሆ ድንጋጤ ይመጣል በማለት ታላቁ ኢሳይያስ የሚናገረን። በዕብራይስጡ በኤቴሬብ ይለዋል። በኤቴሬብ ማለት የጊዜ መምሸት፣ የዘመን መምሸት፣ የወቅት መምሸት፣ የሰዓት መምሸትን ያመለክታል። በመሸ ጊዜ እውነት ከሰው ልጆች ጋር ትጣላለች። በመሸ ጊዜ እምነትም እንደዚሁ ከሰው ልብና ሕሊና ውስጥ ይርቃል። በመሸ ጊዜ ህብረተሰብ ይዝረከረካል። ትውልድ በተለያየ አይነት መንገድ የወደቀ ይሆናል። የሚጠላው ጠላቱ ከውጪ ሳይሆን ከውስጡ ከህይወቱ ይጀምራል። በመሸ ጊዜ እግዚአብሔር ምሕረቱን ያብዛልን። እየሰማችሁ ነው። ዘመናቶች ሲመሹ መሪዎችም ይመሽባቸዋል። ቅንና በጎዎቹ አልወለድ ይላሉ። ለጽድቅ መንፈስ የሚቆሙ፣ በእምነት ኃይል የሚታደጉ ወገኖችን እናጣለን። በመሸ ጊዜ ወሬ ይሰፋል። በመሸ ጊዜ ከሁሉ በላይ ደግሞ ዲያብሎስ በከፍተኛ ሁኔታ ስራ ላይ ይዘምታል። ስራው ከባድ የሆነ ጥቃቶችን በሰው ልጅ ላይ በማድረስ ብዙ ውድቀቶች እየበረቱ እንዲመጡ ያደርጋል። ቀኑ ዘመናቱ ሲመሹ፣ ዓመታቶች ሲመሹ፣ የሰው ዕድል ሁሉ አብሮ ይመሽበታል። የሰው ዕድል ሲመሽበት ሰው መሆን ያቅተናል። የሰው ዘመን ሲመሽ ሰው በሽምግልናው በረከት ውስጥ ተስፋውን አጥቶ፣ በረከት ብቻም አይደለም ክብርም አጥቶ፣ ውርደት እንደተላበሰ፣ በመንፈስም እንደተሰቃየ፣ በወገኖቹም ውስጥ ጥላቻን እንዳየ፣ ውድቀትንና ጠማማ የሆኑ ነገሮች ሕይወቱን እንደጎዱት ወይም ተጣሞ አሊያም አጣሞ የሚኖር ትውልድ እንዲበዛ ምክንያት ይሆናል። ዘመን ሲመሽ ልክ እንደዚህ ነው። ታዲያ የማቴዎስ ወንጌል የሚነግረን አንድ ታላቅ ቃል አለ። በመሸ ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ ይላል። አጋንንት የዋለባቸውን አይደለም፣ አጋንንት ያደረባቸውን ወደ እርሱ ብዙዎችን አመጡ አመጡ ነው የሚለው። እግዚአብሔር ስሙ የተመሰገነ ይሁን። የሚያመጡ ሰዎች ያገኙ አሉ። አያችሁ፣ የሚያመጡ ሰዎች፣ ወደ እግዚአብሔር የሚያመጡ ሰዎች፣ ወደ ጌታ አምላክ የሚያመጡ ሰዎች፣ ወደ ድንግል ማርያም ልጅ የሚያመጡ ሰዎች አገኙ። በዚህ በአዲስ ኪዳን መግቢያ ላይ፣ በብሉይ ኪዳን መጨረሻ ላይ በእውነት ክፉ መናፍስት የሰው ልጅን ሕይወት የተቆራኘበት ዘመን ነበረና ያንን ክፉውን ጊዜ ያንን ክፉውን ዘመን የሚያይ ሰው ጠፍቶ ነበር። ሰው ሁሉ በክፉ አጋንንት ተይዞ ይሰቃይ ነበር። በምድር ላይ ያሉ መሪዎች ስልጣናቸው እንዳይነካ ማዕረጋቸውን እና ከፍታቸውን እየጠበቁ በሌላው ሕይወት ላይ ያለውን ጉዳት ምንም ከቁም ነገር ሳይቆጥሩት በተዋረድ የስልጣን ማዕረግ አጼዎች እየተባሉ በከፍተኛ ሁኔታ የሕዝብ ውድቀት ላይ ይሰሩ የነበሩ ሁሉ የነበሩበት ዘመን ስለሆነ የአጋንንት ስራ በትውልዱ ላይ በርትቶና ጠንክሮ የነበረበት ዘመን ስለነበረ በመሸ ጊዜ አያችሁ ሰው ሁሉ ከአጋንንት ጋር ያድር ነበረ። ውሎ አይደለም፣ ቀኑን ብቻ አይደለም፣ ማደርን የሚያካትት ነው። በመሸ ጊዜ አጋንንት ያደረባቸውን ብዙዎችን ወደ እርሱ አመጡ። ብዙዎች ነው የሚለው። እስቲ ዕብራይስጡ ምንድን ነው የሚለው? የማቴዎስ ወንጌል ምዕራፍ 8 ቁጥር 16 ላይ ይላል፣ לעת ערב הביאו אליו רבים שהיו אחוזי שדים። רב ነው የሚለው። רב ማለት ብዙዎች ማለት ነው። ለቁጥር የሚያስቸግር ብዙዎች፣ ከሁለት ከሶስት ከአራት በላይ ብዙዎች ወደ እርሱ ያመጡ ነበረ። ጥቂቶች አይደለም ያለው። ስለዚህ አጋንንት በከፍተኛ ሁኔታ የሰው ልጅን ሕይወት ለመቆጣጠር ብዙዎችን የመያዝ ችሎታው እየዳበረ የመጣበትን ሁኔታ ስናይ የጊዜያቶች መምሸት ነው። የአባቶች መንፈሳዊ በረከትና ጸጋ በዓለማዊ ሐሳብና ክፋት በተንኮልና እርስ በርስ በመናጨትና በመባላት ላይ የተመሰረተ ሲሆን አጋንንቶች ብዙ ሰዎችን ይይዛሉ። ቅናት፣ ክፋት፣ ተንኮል፣ አድመኝነት፣ መሰሪነት እየጨመረና እየበረታ ሲመጣ ይህም መሪዎች እጅ ውስጥ ግፍና ተንኮል ሲዳብር ትውልዱ ላይ ክፉ መናፍስት እንደ ልብ ይጫወትበታል። አብረው ውለው አብረው ያድራሉ። ከባህሪውም ከጠባዩም ከሰውነቱም ከሕይወቱም ጋር እየተመሳሰሉ የሚያሳዝኑና የሚያስለቅሱ፣ የሚያናድዱና የሚያበሳጩ፣ የሚያስጨንቁና ሕይወትን እረፍት የሚነሱ ትውልዶች እንዲተኩ ያደርጋሉ። አብሮ በማደር የመጣው ውጤት በዘመናችን ያለውን የእርስ በርስ ጦርነትና ፍጅት ያስከተለው በመሸ ጊዜ አጋንንቶች የሰው ልጅን ሕይወት ስለተቆጣጠሩና አብረው ስለኖሩ ነው። አብረው ስላደሩ፣ አብረው ስለከረሙ ሰው እውነት የቱ እንደሆነ ግራ እየገባው በየግል ሕይወቱ እየተጨነቀ ዘመኑንና ጊዜውን እንዲፈጅ የተደረገበት ወቅትና ሰዓት ይሄ የኛው ዘመን ነው። አያችሁ፣ በመሸ ጊዜ እንደዚህ ብዙዎች በእርኩሳን መናፍስት ይያዛሉ።
ሌላው በመሸ ጊዜ የታሪክ እውነታዎች፣ የቅዱሳን መንፈስና ጸጋ፣ የጻድቃንና የሰማዕታት ያለፉበት የበረከት ዱካና የረድኤት ፋና፣ የጸጋቸው ምስጢር ከትውልዱ ልቦና ውስጥ እየወጣ አጋንንት እያደረበት የሚኖረውና በውስጡ የሚቀመጠው ክፋትና ተንኮል እያየለ የሰው ልጆች ሕይወት ከሕይወትነቱ ቀርቶ መከራነቱ እየጨመረ ይመጣል። በመሸ ጊዜ ሽምግልና በከፍተኛ ሁኔታ በውርደት የተሞላ ክብር የራቀው የመደማመጥና የመሰማማት አንዱን አንዱ የመስማት የመታዘዝና የቅንነት መንፈስ ከትውልዱ እየራቀ እብሪት፣ ተንኮል፣ ግፈኝነትን እየጨመረ ሰዎች ኑሯቸውን ሲጀምሩ ከክፉ ነገር፣ ከክፉ ሐሳብ፣ ከወሬና ከሹክሹክታ ጋር ስለሆነ እንጀራችንን ባመፃ እንበላለን። አያችሁ፣ በመሸ ጊዜ አንዱን አንዱ እየጣለ የሚሄድበት ሕይወት ስለሆነ ግፍን እያስቀመጠ ለትውልድ ጤና የሚከለክል አረማውያን እየበረቱ ሰዎች የመድኃኒትና የተለያዩ የጥፋት ነገሮች መሞከሪያ እየሆኑ እድሜያቸውንና ዘመናቸውን ይጨርሳሉ። የምትሰሙ አይመስለኝም። እንደው ጉዱን እናያለን የሚል አይነት ግንባር ነው የሚታየውና ብዙዎቻችን በኋላ ነው የምናስቸግረው። ሱሪ በአንገት የምንልበት ሕይወት በመጀመሪያውኑ የመንፈስ ጥቃት ከየት ተነስቶ የት እንደሚጀምር አለማወቃችንም ጭምር ነው እስከዛሬ ድረስ ጉዳት ያመጣብን። ጆሮዎቻችን በትክክለኛው ከውስጠኛው ሕሊናችን ጋር በተስማማ ሁኔታ ለማድመጥ እንዳንችል ተደርገን ለረጅም ዘመናት የማስተዋያውን ብርሃን ሕሊናን ጨምሮ እንድናጣ ተጎድተናል። በማጣት ተመተናል። ያ ባይሆን ኖሮማ ኖሮ ጉባኤያችን በተከበረ ነበረ፣ አገልግሎታችን በተወደደ ነበር። ታላላቆቻችንም ይህንን መንፈሳዊ ተስፋና ኃይል ለማኖር ጥረት ባደረጉ ነበር። ሌሎችም እንዲበረቱና እንዲነቁ በከፍተኛ ሁኔታ ድጋፍ በሰጡ ነበረ። እዝነ ልቦናችን እና የሕሊናችን ዋናው ቁልፍ ዘመን በመሸበት ክፉ ጠላት በመያዙ ምክንያት የመዳን መንገድና ትርጉሙ ጠፍቶን የርኩሳን መናፍስት ኃይልና ጥበብ በሰው ልጆች ላይ የፈጸሙት ግፍና የሚያደርሱት ዕድለቢስነትን ጭምር በሰብአዊነታችን መደገፍ ብቻ ሳይሆን በእምነትም ጨምሮ መናፍስትን የሚያግዝ ልቦና እንዲኖረን ተገደናል። እግዚአብሔር ምሕረቱን ያብዛልን። በጣም በግፍ ምድር ላይ እንመላለሳለን። ይህ ሁሉ ታዲያ ዘመናቶች ሲመሹ የሚመጣ ውጤት ነው። በመሸ ቁጥር ክፉዎች እያደጉና እየበረቱ ይመጣሉ። በመሸ ቁጥር ተንኮል እየጎለበተ ነው የሚመጣው። በመሸ ቁጥር የፈዘዘ ትውልድ እየጨመረ ነው የሚመጣው። እኔና እናንተ እንኳ የቀድሞ ሕሊናችንን አተነው ምን ሆኜ ነው እያልን የምንባዝንበት ጊዜና ሰዓት ጥቂት አይደለም። በፊት የነበረንን አእምሮ አተነው በፊት የምናስብበትን ሞገስ ከሕይወታችን ተለይቶብን እንደ ድሮ ማሰብ አቅቶኛል እያልን ሁላችንም በውስጠኛው ሰውነታችን የምንማቅቅ ቀላል የምንባል ሰዎች አይደለንም። አያችሁ፣ በመሸ ጊዜ ብዙ አጋንንት ያደረባቸውን ወደ መድኃኒታችን ኢየሱስ ክርስቶስ አመጡ። ዘመኑ እንደመሸ የገባቸው ወደ ላይ ወደ ፖለቲከኞች ወደ ዘመኑ ነገስታቶች ቢሄዱ ማንም የሚያስጠጋቸው የለም። ማንም አባ ከና የሚላቸው የለም። ስለዚህ በዘመኑ ድሆችን የሚቀበል ጊዜና ሰዓቶችን ሁሉ ለይቶ ለምሕረት የመጣ ዓመታቶችን ከፍዳ የሚያድን አንድ አምላክ የድንግል ማርያም ልጅ ብቅ ብሎ ስለነበረ የመሸውን ጊዜ በሱ እጅ ውስጥ መዳበስ ፈለጉና ለነሱ ብርሃን እንዲሆንላቸው ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ የእጅ ብርሃኖቹን ይዞ ወደ እነሱ ሲመጣ እነሱም ወደ እርሱ መጡ። ሁለት ግንኙነት ተከናወነ። አንደኛው ጊዜ የጣላቸው ዘመን የመሸባቸው፣ ሁለተኛው የብርሃን ጌታ መድኃኒታችን ኢየሱስ ክርስቶስ የምሕረትና የቸርነት እጆቹ ብዙ የሆኑ እሱ ወደ እነሱ መጣ፣ እነሱም ወደ እሱ መጡ። ሁለቱ አንድ ጋር ተገናኙ። ምሕረትና የሚማረው ትውልድ የማይለያዩበት ዘመን መጣ።
ዛሬ እኮ እዚህም መተን እናማለን፣ እዚህም መተን ጉዞአችንንም የምንረግም አለን፣ እዚህም መተን ምንም ነገር በሕሊናችን ውስጥ ሳንይዝ የምንመለሳለን። በአእምሯችን ምንም ነገር ሳይገባበት ደንዝዘን ፈዘን እዛም እዚህም ለውጥ የሌለው ባህሪ ይዘን የምንደክም ሰዎች አለን። ምክንያቱም የጠላትን ኃይል የቱን ያህል ያጋዛዝ ስልጣኑና ከፍታው እንደበረታ አልተገነዘብንም። እና በመሸ ጊዜ ክፉ መናፍስት አብረው ይወለዳሉ። አብሮ አደረ ማለት እኮ አብሮ የማደሩ ባህሪ የሚገለጸው በትውልድ ነው። ሲመሽ የሚጸነሰው ትውልድ ከክፉ መናፍስት ጋር ይጸነስና ለራሱም የማይሆን፣ ለሌላውም የማይሆን፣ ለቤተሰቡም የማይሆን፣ ለሀገሩም የማይሆን፣ ለሁሉም የማይሆን ሆኖ ለክፉ ዘመን ሆኖ ለክፉ ኖሮ በክፉ ኖሮ ዘመናቶቹ ያልቃሉ። ልክ እንደኛ ማለት ነው። በዕለት ጉርስ የምንኖረው ኑሮ በቂ ነው ወይ ነው አሁን ነው በበረከት ውስጥ አልፈን ለትውልድ የምናሳየው ጸጋ አለን ብለን ደግሞ እንዳናይ አገር በተለያየ አይነት መንገድ እየታወከ ነው። ጸሎታችን ተሰምቶ ሞገሳችን አይሎ ዲያብሎሶች ከሰው ልጆች ሕይወት ውስጥ ተባረሩ እንዳንል የምናስገባው በዓይናችን የምንበላው በክፋታችን የምናጠፋው እየጨመረ መምጣቱን ይኸው እናረጋግጣለን። በዜግነቶቻችንና በሀገራዊ ትውልድነታችን እንዳንከባበር በዘርና በጎሳ ተለያይተን እየተመሰቃቀልን ያለ ነው። ስለዚህ በመሸ ጊዜ ህብረተሰቦች የሚወድቁበት፣ የሰው ልጅ ጤና የሚታወክበት፣ አንዱ ለአንዱ ጠላት የሚሆንበት ዲያብሎስ በከፍተኛ ሁኔታ ስራ ሲሰራ ቆይቶ ይኸው የምናየውን ዘመን አስከትሏል። እግዚአብሔር ምሕረቱን ያብዛልን። የመሸ ጊዜ ልጆች ነን። የመሸ ጊዜ አባቶች ነን። የመሸ ጊዜ እናቶች ነን። የመሸ ጊዜ ሽማግሌዎች ነን። በመሸ ጊዜ ሁሉ ይወድቃል። አንዱን አንዱ የሚያነሳበት ኃይል ያጣ ይሆናል። በመሸ ጊዜ እህቶችና ወንድሞች የሚተማመኑት ሌላውን ነው። በመሸ ጊዜ አስቸጋሪ ነው በእውነት ነገሮች ሁሉ ለምድሪቱም ለሀገሪቱም የሚመሽ ሕይወትን ይዘን የጨለማውን ዘመን እያፋጠንን መሆናችን ብዙዎቻችን አንረዳም። አያችሁ፣ አብሬ ተወለድኩ ሲለን አሁን ብዙዎቹ ይቀልዳሉ፣ ያሾፋሉ። እያንዳንዱ ግን በትውልዱ ላይ ያለውን መከራ ለማስተዋል ወደ ቤቱ ጎራ የሚል ሕይወት የለውም። አሁን በብዙ መንገድ የመዳንን ኃይልና ጥበብ ለብዙዎች ጭንቀት የሆነውን የዲያብሎስን አሰራርና አገዛዝ ዛሬ መናፍቃኖቹ ሁሉ ሲጫወቱበት፣ አንዳንድ ጊዜ እዚህ የምናደርገውን አገልግሎት እየኮረጁ እነሱ በከፍተኛ ሁኔታ በክፉ መንፈስም እየኮረጁ በየቦታው ሲንጫጩ የእኛ ዝም ብሎ ሐሜት፣ ጥላቻ፣ ውግዘት፣ እርግማን፣ ስድብ እነዚህ እነዚህ ነገሮች እንደ እድላችን ሆኖ የትውልዳችን መለያ ሆኗል። የዚህ አዲሱ ትውልድ በእምነትም በኩል በታሪክ ውስጥ የነበርነውን እንዳልነበርን ሆነን እኛ ላይ ወድቆ እምነታችንን ዋጋ ቢስ በማድረግና በደህንነት ጉዞ ውስጥ ያለን የእምነትን ፍቅር በትውልድ ውስጥ እንዳይቆይ እያደረግን መሆናችንንም እየረሳን መሆኑን እናስተውላለን። እና ሲመሽ አያችሁ፣ ሲመሽ መሪዎች ግራ ይጋባሉ። ሲመሽ ትልልቆች ግራ ይጋባሉ። ሲመሽ አባቶች ግራ ይጋባሉ። በልጆቻቸው ግራ ይጋባሉ። በቤተሰባቸው ግራ ይጋባሉ። በኑሯቸው ግራ ይጋባሉ። በመጨረሻ የሚገርመው በስልጣናቸውም ግራ ይጋባሉ። እግዚአብሔር ምሕረቱን ያብዛልን። በስልጣናቸው ግራ ይጋባሉ። በሚከተሉት መንገድ ግራ መጋባት ተጠናውቶናል። አንደኛ በስልጣን ግራ መጋባት ማለት ስልጣኑ ለምንድን ነው ነው? ሕዝብን ለመጠበቅ፣ ለማዳን፣ በሕይወታቸው ውስጥ በረከት ለመሆን፣ ነው ወይስ መከራ፣ ችግር፣ ስቃይ ለመሆን ነው? የዘመናችን የመሸው ጊዜ ዘመን ማዕረግ ስልጣን ለምንድን ነው የሚጠቅመው ብለን ስናስብ መደምደሚያው እንዲህ በሚል ቃል ይካተታል። የምንኖረው ለክፉ ነው። እስቲ ድገሙት። የምንኖረው፣ ድምጻችሁ አይሰማም። የምንኖረው ለክፉ ነው። እንግዲህ ማዕረጋችን ለክፉ ነው የሚኖረው ማለት ነው። ለክስ፣ ለጠብ፣ ለክርክር፣ ለመለያየት፣ ለማንጓጠጥ፣ ለማስፈራራት፣ ለመጨቆን፣ ለመበዝበዝ፣ ለመንጠቅ፣ ለመቀማት፣ አልፎም ተርፎ ለጉቦ፣ ለስልጣን ብልግና፣ ለሙስና የምንኖረው ለክፉ ነው። በማዕረጋችን ውስጥ የምንኖረው ለክፉ ጠላት ነው። ለዲያብሎስ እንደምንኖር ብዙ ቦታ ላይ ማሳያዎች አሉ። ለምትሃቱ፣ ለአስማቱ፣ ለአፍዛ ደንግዙ፣ ለሟርቱ በከፍተኛ ሁኔታ ሕይወታችንን እና ዘመናችንን መስዋዕት አድርገናል። አየህ፣ በመሸ ጊዜ ብዙ አጋንንት የትውልዱን ኃይል ማደሪያ ያደርገዋል። የትውልዱን ጉልበት ማደሪያ ያደርገዋል። የትውልዱን አእምሮ ማደሪያ ያደርገዋል። እንዳያውቅ፣ እንዳይረዳ፣ እንዳያስተውል፣ መንገዱን እንዳያገኝ፣ እውቀቱን እንዳያዳብር፣ እንዳይሻሻል፣ የሀገር ዜጋዎች እንዳይከባበሩ የሚጀምረው ከክርስቲያኖች ሕይወት ነው። በታሪክ ውስጥ ዲያብሎስን ያሸንፉ አባቶች ከነበሩ ተሸናፊ ትውልዶችን ለማግኘት ሰይጣን የሚያደርጋቸው ሩጫዎች ከፍተኛውን ግብና ድል ያገኘበት ዘመን ቢኖር ይሄ የኛ ነው። ቅድስናን፣ መልካምነትን፣ ገርነትን፣ የዋህነትን፣ ቅንነትን በጥርጣሬና በመካካድ የለወጥን ስለሆነ አገርን ሁሉ ከነታሪኩ አሻፈረኛል ስለሆነ በደምና በክፉ ስራ ምድሪቱን ያረከስን ስለሆነ በዘሌዋውያን ምዕራፍ 18 ላይ ከርኩሰታችሁ ብዛት የተነሳ ምድሪቱ ነዋሪዎቿን ትተፋለች ይላል። ምድሪቱ ነዋሪዎቿን ትተፋለች ይላል። በሀገራችንም ሳንከበር በባዕድ ዓለምም ሳንከበር እንጀራ እንደገዛን የዕለት ኑሮ ፍዳችንን እንዳስቆጠረ የቅድስና መንፈስ ሳይገባን የትውልድ በረከት ምን እንደሆነ ሳንረዳ ቀዥቃዣውን ዜጋ አፍርተን ይኸውና እርስ በርስ መተራረድ፣ መጨካከን፣ መገዳደል የጭራቅነትን ተግባር በዘመኑ ፍጻሜ ላይ በትክክል ከሰዎች የማናይበት ጉድ ሆኖ ይኸው የምንሰማው ነገር ሁሉ ውርደት ነው። ቤተ ክርስቲያን ሲቃጠል፣ ገዳማቶች ሲፈርሱ፣ ታሪካቸውና ገድላቸው ሲመዘበር፣ ስማቸው ሲጠፋና ሲዋረድ፣ ኧረ ምንድነው ይሄ ምንድነው ጉዱ የሚል የለም። ዝም ነው። ዝም በቃ። በመሸ ጊዜ እንዲህ ነው። ህዝቡ በአጋንንት ተይዞ ሲጨነቅ፣ ትውልድ መሰረቱ ሲናጋ፣ ቤተሰባዊ መዋቅር ሲፈርስ፣ አንዱ የአንዱ ጠላት ሆኖ አጥፋው ግደለው የሚለው ሲበዛ፣ ደግ ደጉ ባለመገኘቱ ክፋትን በሙሉ ኃይል መኖሪያችን አድርገን እንማቅቃለን። እና እስቲ መጽሐፍ ቅዱስ እንደዚህ ይላል። በመሸ ጊዜ አጋንንት ያደሩባቸውን ብዙዎችን ወደ እርሱ አመጡ። በነቢዩ በኢሳይያስ እርሱ ድካማችንን ተቀበለ ደዌያችንንም ተሸከመ የተባለው ይፈጸም ዘንድ መናፍስትን በቃሉ አወጣቸው ይላል። በምን አወጣቸው? በቃሉ አወጣቸው። መናፍስትን በቃሉ አወጣቸው። እሱ ምን ስለነበረ? ቃል ስለነበር። ቃል ስጋ ሆኖ ጸጋንና እውነትን ተመልቶ ከሶስቱ የአርያም ባለቤት አንዱ ቃል ስጋን በመልበስ በመዋሃድ በባህሪያችን ውስጥ አምላክነትን ገልጾ ሰው አምላክ ሆኖ አምላክ ሰው ሆኖ ሲያድነን፣ ዛሬ ሰይጣን ሰው ሆኖ ሰው ሰይጣን ሆኖ ፍዳንና መከራን ለትውልድ ለማስረከብ እየፈጠንን የመጣን ዜጎች ሆነናል። ክፋትን ለማሰንበት የሚታገል ትውልድ ነው ያለው እንጂ ክፋትን ለማራቅ የሚነሳ አካል እያጣን መጥተናል።
የዘላለም ጥፋቶች በሕይወታችን ውስጥ መዝገብ የሆኑ ክፉ የዲያብሎስ አሰራር አኗኗራችንን ሁሉ ይዞታል። የእኛ አምላክ ግን ይኸውልህ በመሸ ጊዜ የሚደርስ አምላክ ነው። እንዲህ ማለት አለብን። አምላክ ሆይ በመሸ ጊዜ ከድንግል ማርያም ተወልደህ የወደቁትን አነሳህ፣ እኛንም ከወደቅንበት አንሳን። በመሸ ጊዜ አንተ ጊዜውን ሳትንቅ ዘመኑን ችላ ሳትል ዓመታቶችን ሳታጎድል በመሸ ጊዜ ተገኝተህ የተጣሉትን ወቅት የገፋቸውን ዘመን ያሳደዳቸውን የጎበኘህ አምላክ ሆይ እኛንም ጎብኘን። የዘላለም ቸርነት ከሕይወታችን አይራቅ። መሪዎች ቢጥሉን አንተ አትጥለንም። ነገስታቶች ቢከፉብን አንተ አትከፋም። ኃያላኖች ቢክዱን አንተ አትክድም። ምድሪቱ ረክሳ ብታፈናቅለንም የምድሪቱን ጉድ አንተ በምሕረት የምትሸፍን ነህ። ስለዚህ አንተ በምሕረትህ ከእኛ ጋር ሁን ልንል የሚገባበት ዘመን አሁን ነው እና ሁሉ ነገር እየመሸበት መጥቶ ያው እንደምታዩት ስቃይ እየቆጠርን ያለን ወገኖች ነንና የኛ አምላክ ግን ዘመኑ ሲመሽ ተገኘና አጋንንት ያደረባቸውን ሁሉ በቃሉ እያወጣ እያባረረ እያስወገደ የምሕረትን ዘመን አፍጥኖ አግኝተነዋል። እስቲ በዕብራይስጥ የሚከታተሉ ወገኖቻችን አሉ በእስራኤል አዲስ ኪዳንን ብዙ የማያውቁ፣ እንዳውም ጭራሽ የዕብራይስጥ ወንጌል እንዳለ እንኳን የማያውቁ ብዙዎች ናቸው። ይህንን የመሸውን ጊዜ እንደዚህ በማለት ይናገራል። והוא גירש את הרוחות בדבר פיו וריפא את כל החולים። וריפא את כל החולים ማለት በሽተኞቹን፣ ደዌ ያደረባቸውን፣ መናፍስት ያሳመሟቸውን፣ በሕይወት ውስጥ ችግር የፈጠረባቸውን ሁሉ አስወገደ፣ አዳነ፣ ፈወሰ። በቃሉ ደባር ነው የሚለው። ደባር ማለት ቃል ማለት ነው። ቃል ስጋ መሆኑንም አረጋግጦ የዮሐንስ ወንጌል ይነግረናል። ቃል ስጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ የሚለውን ኃይል ያገኘንባት እመቤታችን ቅድስት ድንግል ማርያም የዚህን መንፈሳዊ ሕይወት ሞገስ በባህሪያችን ላይ የገነነ እንዲሆን ያደረገች እናት እያለችን ዛሬ እናቶች ላይ እያደረ አባቶች ላይ እያደረ አብሬ ተወለድኩ የሚል አጋንንት መጥቶ ያሰቃየናል። በአምልኮት ውስጥ ያልነበሩ ቤተሰቦች ያፈሩት ጊዜና ዘመን መከዳዳትን፣ መለያየትን፣ መጠፋፋትን፣ አንዱ አንዱ ጠላት መሆንን እንጂ የአንዱ አንዱ አንሺ የአንዱ አንዱ ደጋፊ የሚሆንበት ዘመንማ አለፈ እኮ። የድሮ አባቶች አንድ በሬ ነበረው ሁለት በሬ ሆነለት ሲባል ታዲያ እኛ ምን እንጨምርለት ነበር የሚሉት። እየሰማችሁ ነው። ታዲያ እኛ ምን እንጨምርለት? እንግዲያው ሁለት ጥማድ እንዲኖረው አንድ በሬ እንጨምርለት፣ ከዛ በኋላ ደግሞ አንድ በሬ ደግሞ እናንተ ትጨምራላችሁ ተባብለው አራት ጥማድ ያደርጉለታል፣ ሁለት ጥማድ ያደርጉለት ነበር። የዛሬው ትውልድ ከአጋንንት ጋር የተወለደው ከርኩሳን መናፍስትና ዛር ከውቃቢ ጋር የተገኘው ግን እከሌ አንድ በሬና አንድ ላም አለው ከተባለ እንግዲያው ላሟን እንግደል የሚል እኮ ነው ያለው። እንግዲያው ላሟን ወይ በሬውን እናጥፋለት የሚል ነው ያለው። የድሮ ቤቱ አረጀበት፣ ቤቱ ደከመበት፣ ተንጋዷል ሲል ታዲያ እንዴት ነው እንስራለታ ብለው ተባብረው የደከመውን አብርትተው ጉልበት ያጣውን ጉልበት ሆነው ገንዘብ ያጣውን ገንዘብ ሆነው ያቆሙ ነበረ የድሮዎቹ። ዛሬ እሰረው ግደለው፣ እንደ ትላንት አልሰማችሁ ነርሷ ላይ እንዴት እንደተጫወተ እሰረው ግደለው አፍዘው የሚል ትውልድ ተክተን አሁን እኛ ኢትዮጵያውያን ነን። አሁን እኛ ባለ ሀገሮች ነን። ከዚህም አልፎ ተርፎ አሁን ሀገር የለህም የምንባልበት ዘመን ላይ ደርሰናል። ሀገር የለህም፣ ቦታ የለህም፣ ሰፈር የለህም፣ መንደር የለህም የሚባልበት ዘመን ላይ ደርሰን ይኸው ከሰሜኑ እስከ ደቡብ ከምዕራብ እስከ ምስራቅ አገሪቱ ትጨነቃለች። የኢትዮጵያ ድንኳን ስትጨነቅ አየሁ በእኛ ዘመን ተከስቷል። የኢትዮጵያ ድንኳኖች ሲንቀጠቀጡ አየሁ እኮ ነው ያለው።
እና ለዚህ ለክፉ ተወልደናል ማለት ነው። ማዕረጋችንም ከፍታችንም መንፈሳዊነታችንም ክፉን የሚያግዝ መሆኑን አትዘንጉ። ለክፉ ኖረን በክፉ አልቀን በክፉ ጠፍተን በክፉ የቆምነንና በእውነት በዚህ ዘመን ከሁሉ በፊት በመንፈሳዊ ተስፋ የምንኖርበትን ጊዜና ዘመን እንዲሰጠን ልቦናችንን እንዲያበራልን የልዑል እግዚአብሔር ቅዱስ ፈቃድ ይሆንልን። ቸርነቱን አብዝቶ የመዳን ጉዞን ጨምሮልን በጸጋውም ጎብኝቶን በሀገር ውስጥ አለ ስደት እንደ ዜጋ የምንኖር ወገኖች እንድንሆን አምላካችን ያግዘን። የአንዱ አንዱ አሳዳጅ፣ የአንዱ አንዱ አጥፊው በመንፈስም በስጋም እንዳንሆን አምላካችን በእውነት በረከቱንና ጸጋውን ይላክልን። የጠፋብን ፍቅርና ሞገስ ነው። ከሀገር እንደ ሀገር የተለየን ከኤርትራውያንም ከኢትዮጵያውያንም አንድ ጊዜ ሙልጭ ብሎ የሄደብን አራት ነገሮች አሉ። አንደኛው ትልቁ ፍቅር ነው። ሁለተኛው ትዕግስት ነው። ትዕግስት የሚባል የለም። ትዕግስታችንን ተነጥቀናል። ሶስተኛው ሞገስና ጸጋ የሚባለው ኃይል ነው። እሱንም ተገፈናል። እንጀራ በልተን የእንጀራ ወዝን ያለን መለኮታዊ ወዞች እያጣን የመጣ ነው። ሌላው ክብራችንና ጥንታዊ የሆነ የእምነታችን ኃይል ከልቦናችንና ከሕሊናችን ወጥቷል። በውስጣችን ያለው ክፉ ነው። ክፉን ለመቋቋም እድልና ጊዜ አላገኘንም። ወደ ላይም ስናይ ጨካኞችን ነው። ወደ ታችም ስናይ እብዶችንና ፋይዳ የሌላቸውን ትውልዶችን ነው። ከፍ ብለን ደግሞ ስናጠና ሁሉም ከክፉ አጋንንት ጋር ህብረት ያለው ለክፉ የሚሰራ አይነት አዚም የበዛበት ወገን ነው። ስለዚህ የምናየው ስቃዮች በሁሉም መንገድ የከፋ ሆኖ የምናገኘው እኛ ጥንታውያን ኢትዮጵያውያን ላይ ነው። የዓለምን እድፍና ጉድፍ ተሸካሚዎች ሆነን የቲዎሪዎችና የነገሮች መሞከሪያ ሆነን በየዘመኑ በየዘመኑ ዛርና ደም የጠማቸው የርኩሳን መናፍስት የጋለባቸውን ዓለም ቲዎሪና ንድፈ ሐሳብ ይዘን በቃዠ የርዕዮተ ዓለም ውስጥ የምንደናበርና የምንንገዳገድ ወገኖች ሆነን ይሄው እየተሰቃየን ያለነውና እግዚአብሔር በበጎ ዓይኖቹ ይመለከተን ዘንድ ቅዱስ ፈቃድ ይሆንልን። ስለዚህ በመሸ ጊዜ አጋንንት ከሰዎች ጋር ያድራሉ፣ ከሰዎች ጋር ይኖራሉ፣ ከሰዎች ጋር ይወለዳሉ። በመሸ ጊዜ እርኩሳን መናፍስት ብዙዎችን ያጠምዳሉ። መጽሐፍ ቅዱሱ የሚነግረን ይሄ ነው። ብዙዎች ተይዘው ነበረ። ብዙዎች ብዙዎች። ስለዚህ ይህንን የመሸ ዘመን እስኪያነጋልን ድረስ ሁላችንም በቅዱስ ቁርባን ታትመን በስጋው ደሙ ተቀድሰን የመንግስት ወራሾች እንድንሆን እግዚአብሔር አምላካችን ያብቃን።